አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የቻናላችን ተከታታዮች እንደምን አመሻችሁ። የዕለቱን መረጃ ይዘንላችሁ ቀርበናል። በቅድሚያ አርዕስቶቹን የምናስደምጣችሁ ይሆናል። የኢትዮጵያ አየር መንገድ ባሳለፍነው ሳምንት የገጠመውን ክስተት በማወቅም ሆነ ባለማወቅ መሳለቂያና መሳቂያ ለማድረግ የሚፈልጉ የተለያዩ ሚዲያዎች ሲያብጠለጥሉት መቆየታቸው የሚታወስ መሆኑን ሙሉ ታዝበናል። የዚህም ሙሉ ዝርዝር ወደ እናንተ የምናደርሰው ይሆናል። ከዛ በመቀጠልም ባል የሚገዛበት የህንድ የሙሽራ ገበያ፣ በህንድ ቢሃር ግዛት የሚገኘው ገበያ ከ700 ዓመታት በላይ ያስቆጠረው ባል የሚገዙበት፣ ባል የሚፈልጉበት፣ ሴቶች ከቤተሰቦቻቸው ጋር ሄደው ባል የሚመርጡበትን ዛሬ አንዱ አርዕስታችን አድርገን ይዘነዋል። ሙሉ ዝርዝሩን ወደ እናንተ የምናደርሰው ይሆናል። ጥያቄያችን መጨረሻችን ምንድን ነው ሲል የፖለቲካ ተንታኙ ግብፃዊ ማህደር ባሲጥ ይጠይቃል። እኛ ምንድን ነው መጨረሻችን ሲል ይጠይቃል። የዚህ ሙሉ ዝርዝር በጥንቅራችን አካተነዋል። እስከ መጨረሻው አብራችሁ ከቆያችሁ የሁሉንም መረጃ የምታገኙት ይሆናል። ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። የኢትዮጵያ አየር መንገድ ባሳለፍነው ሳምንት የገጠመውን ክስተት በማወቅም ሆነ ባለማወቅ መሳቂያና መሳለቂያ ለማድረግ የሚፈልጉ ሚዲያዎች፣ ተቋማት የሚያጅቡ ኢትዮጵያውያንን ታዝበናል። አንዳንዶቹ ስለ አየር መንገዱ መልካም ገጽታ ማውራት መንግስትን ከመደገፍና አለመደገፍ ጋር፣ ካድሬ ከመሆንና ካለመሆን ጋር በማስተሳሰር መርዛቸውን ሲረጩም ተመልክተናል። ነገሩ ግን ወዲህ ነው። የፈለገውን የፖለቲካ የሃይማኖት ልዩነት ሊኖር ይችላል። እኛ ኢትዮጵያውያን ነን። በቅድሚያ የሚያስተሳስረን የጋራ ብሔራዊ ጥቅም እንዳለ ልናምንም ይገባል። አየር መንገዱ በ76 ዓመታት ታሪኩ ሰሞኑን የገጠመው ክስተት ቀደም ሲል በአንዳንድ ሀገራት የታየ እንጂ ብቸኛ አይደለም። አብራሪዎቹ ተኝተው ነበር የሚለው ወሬ ያልተረጋገጠ፣ ማስረጃ ያልቀረበለትም ነው። እነ ቢቢሲ እና እነ ሲኤንኤን መገናኛ ብዙሃን በወሬ በዚህ መልክ ለምን ማሰራጨት እንደፈለጉ፣ ችግሩ የኮሚኒኬሽን መሳሪያ ብልሽት ቢሆንስ፣ ሌላ የቴክኖሎጂ ችግር ገጥሞት ቢሆንስ፣ የኢትዮጵያ አየር መንገድ አስተያየት እንዲሰጥ ስለመጠየቅስ ለምንስ አልፈለጉም? ለምንስ ሳይጠይቁ ቀሩ የሚለው ጥያቄ አንዳንዶችን የቆመው የሚያስቡትና ሊረዱት የሚፈልጉትም ጉዳይ ነበረ። አየር መንገዱ ከ76 ዓመታት በላይ እድሜ ያስቆጠረ ዘመናዊ እና ተወዳዳሪነቱ ተለክቶ በዓለም አራተኛ፣ በአፍሪካ የአንደኛ ደረጃ ተጽዕኖ ፈጣሪ፣ በአመት 4.5 ቢሊዮን ዶላር በላይ ገበያ ያገኘ ሲሆን በአመት ከ11 ሚሊዮን በላይ ህዝቦችን በማጓጓዝ ሪከርድ የሰበረ፣ ከ130 በላይ አውሮፕላኖች ያሉት ሀብታም ተቋምም ሆኗል። እናም ወገኔ፣ በአየር መንገዱ የምትኮራ ከሆንክ ያልተረጋገጠ ወሬ ከማውራትህ እና ለዘለል ወርጅብ ውስጥህ ከመግባትህ በፊት ጠይቅ። አየር መንገዱ አጣርቼ አሳውቃለሁ ብሏል። በቃ የተረጋገጠ መረጃ እስከሚወጣ ታገስ። ይህንን ትንሽ አስተዋጽኦ በማድረግ ከሀገርህ ብሔራዊ ጥቅም ጎን ቁም። ወደ ቀጣይ መረጃ ስናመራ ባል የሚገዛ የህንድ የሙሽራ ገበያ። በህንድ ቢሃር ግዛት የሚገኘው ገበያ ከ700 ዓመታት በላይ ያስቆጠረ፣ ባል የሚፈልጉ ሴቶች ከቤተሰቦቻቸው ጋር በመሆን ወደ ገበያ ሄደው መግዛት ይችላሉ። ከ700 ዓመት በላይ የሚበልጥ ዓመትን ያስቆጠረው የህንድ የቢሃር ግዛት ሴቶች እና ቤተሰቦቻቸው ባል የሚፈልጉበትን ልዩ የሙሽራ ገበያ እያስተናገደች ትገኛለች። በየዓመቱ በሺዎች የሚቆጠሩ ወንዶች በህንድ ቢሃር ግዛት ማዱባኒ በተባለ በአካባቢው ወደሚገኘው የገበያ ቦታ በመሄድ ፒፓል ፒፓል ዛፎች ስር የሚሰበሰቡ ሲሆን እዛ በመሆንም ሚስት የምትሆናቸውን ሴት እስከምትመጣላቸው ድረስ ይጠብቃሉ። በህንድ የልጅ ልጅ ሊያሳየን አልቻለም በሚል ልጆቻቸውን በ50 ሚሊዮን ሩፒ የከሰሱት ወላጆች። የሙሽራ ገበያ ሳወራት ሜላ ወይም ሳባቺሂ እየተባለ የሚጠራ ሲሆን በዓመት አንድ ጊዜ የሚቆምና ለ9 ቀናት የሚቆይ መሆኑን ከኦዲቲ ሴንትራል ድረ ገጽ ያገኘነው መረጃ ያመለክታል። በራጃ ሃሪ ሲንግ የካርናታክ ስውር መንግስት ከ700 ዓመት በላይ በፊት እንደተጀመረ የሚነገርለት ይህ የባህል ገበያ ሴቶች ይሆኑኛል ብለው ያመኑበትን ባል እንዲመርጡ ለማስቻል እንደተጀመረም ተነግሯል። በገበያ ባህል ለመሆን ለሚቀርቡ ለእያንዳንዱ ሙሽራ የትምህርት ደረጃ እና የቤተሰቡን የኑሮ ሁኔታ መሰረት ባደረገ መልኩ ዋጋ የሚቆረጥለት መሆኑም ተነግሯል። በቢሃር ባህላዊ የሙሽራ ገበያ ኢንጂነሮች፣ ዶክተሮች እና የመንግስት ሰራተኞች በጣም እንደሚፈለጉም የሚነግር ሲሆን ወጣቶች በጣም ተወዳጅ እንደሆኑም መረጃዎች ያመለክታሉ። በባል መረጣ እና ግዢው ላይ ከሙሽሪት ይልቅ ለቤተሰቦቿ ምርጫ ቅድሚያ የሚሰጥ ሲሆን በዚህም ጥሩ ልምድ ያለው ባል በተመራጭነት ዋጋ በማመዛዘን የሚወስኑ ይሆናል። በህንድ ድልድይ የሰረቁ ሌቦችን በፖሊስ እየተፈለጉ ነው ተባለ። ምንም እንኳን ጥሎሽ በህንድ ውስጥ በይፋ ከህገወጥ ቢሆንም አሁንም ወጣት እና ብቁ የሆኑ ዋጋ ዋት ያላገቡ ወንዶች ከሙሽሪት ቤተሰብ ከፍተኛ ጥሎሽ እንደሚጠይቁ ይነገራል። የሙሽራ ገበያ በዋነኛ ዓላማው ጥሎሽን ለማስቀረት ያለመ ነውም ተብሏል። የሚያስገርመው በህንድ የባል ገበያ እንዳለ ሁሉ የሚስት ገበያም መኖሩ ሲሆን በህንድ ሃይዊዲቲ ውስጥ በሚገኘው የሙሽሪት ገበያ እንደ የብቃታቸው እና የቤት ስራ ችሎታቸው ተለይቶ ዋጋ ተቆርጦላቸው ይገበያያሉ። ወደ ቀጣዩ መረጃ ስናመራ ጥያቄያችን መጨረሻችን ምን ይሆን ይላል የሚለው ይህ ድሮ ድሮ ኢትዮጵያ ስትባል የሆነች ገደል ችጋራም ትንሽ አገር ትመስለኝ ነበር። የነቃ አፉን የፈታ ፖለቲካ የሚችል በሴራ የተሳከኑ አይመስለኝም ነበር። አሁን ያለው የግብፅ ኢንቨስትመንት በኢትዮጵያ የሚወስነው አይመስለኝም ነበር። የግብፅ ውሃ የመመጠን እና የመመለስ የማልማት የመስራት መብት ከኢትዮጵያ የምትጠይቅበት ዘመን ይመጣ ብዬም አላውቅም ነበር። ከ7.1 ቢሊዮን ዶላር ኢንቨስትመንት ያላት ግብፅ በኢትዮጵያ የውሃ ኃይል ጥያቄ ውስጥ ይገባል ብዬም አስቤም አላቅም ነበር ይላል። አረቦች ወደ ኢትዮጵያ ይሰደዳሉ ወይስ ይለምናሉ ብዬ የገመትኩበትም ጊዜ የለም ነበር። በአማርኛ ኢትዮጵያ እንዲህ እናደርጋለን፣ ይህንን ያህል ውሃ ልቀቂልን ብለን መለመን ጀምረናል ማለት ነው። አሁን ናይል ታሪክ ሆኗል። ቁልፉ እየተሰራለት ነው። እስር ቤት ውስጥ ያለ አንበሳ ሆኖ ወይስ ወንዝን መሻገር የማይችል አንበሳ መሆን የሚል ምርጫ መጥቶልናል። ሱዳን በኢትዮጵያ ልማት መቅናት ጀምራለች። ኢትዮጵያ ስንዴ ዘራች፣ ቀድማ ዜና የምትሰራው ሱዳን ናት። አብይ ግድቡን ጎበኘ፣ ቀድማ ዜና የምትሰራው ሱዳን ናት። መንገድ ከተመረቀ፣ ወታደር ትርኢት ካሳየ በኢትዮጵያ ፍቅር የቀኑ ሱዳኖች ዜናውን ይቀባበሉታል። የአረብ ዩኒት የሚል ቋንቋ ከነ ናይል ታሪክ ሆኖ ቀርቷል። የኛ መጨረሻ ምን ይሆን ይላል በጥያቄው። ኢትዮጵያ ለምን ልንለምን? ለእሷ መገዛት ወይስ መሰደድ? ግን መጨረሻችን ምን ይሆን ይላል። ይህ ሀሳቡን እያለ ይቋጫል ግብፃዊ የፖለቲካ ተንታኙ መሐመድ ባሳጥ።